بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረል ዒን የሱና ሚዲያ የዩቱብ ቻናል ተከታታይ እህት ወንድሞቼ እንደምን አላችሁልኝ? ኢንሻአላህ ዛሬ በዚች ቻናላችን ላይ እንግዲህ አንድ ሐሳብን ነው ላስታውሳችሁ የመጣሁት። እንግዲህ ለቻናላችን አዲስ የሆናችሁ ቤተሰቦቻችን አህለን ወሰህለን ብለናል። እንኳን ደህና መጣችሁ። የደውል ምልክቷን በመጫን እንግዲህ ሁሌም ማስታወሻ ወይም notification እንዲደርሳችሁ ማድረግ ትችላላችሁ። ቀዩን በመጫን subscribe ማድረግ ትችላላችሁ ማለት ነው። ኢንሻአላህ ዛሬ የምናየው ጉዳይ እጅግ በጣም አሳሳቢ ጉዳይ ነው። እሱም እንግዲህ ምንድነው? ብዙዎች የተታለሉበት በሸህዋ ተታለው አደጋ ላይ የወደቁበት ያለውን አጀንዳ ነው የምናየው። እሱ ምንድነው? ሴት እህቶቻችን ሙስሊም ያልሆኑ ሰዎችን ማግባት እንዴት ይታያል? ሙስሊም ያልሆኑ ሰዎችን እንግዲህ ሸሪዓችን አንድ ሙስሊም፣ አንድ ወንድ ሙስሊም ማለት ነው፣ አህለል ኪታብን ማግባት ይችላል። አላህ በቁርአኑ ይሄንን በግልጽ ፈቅዷል። ሴት ልጅ ግን የሌላ እምነት ተከታይን ከሙስሊሙ ውጭ የሆነን ሰው ማግባት አትችልም። እንዲያውም አንዳንዶች ይሄ fair አይደለም፣ ይሄ የእኩልነት ነጸብራቅ አይደለም ብለው ኢስላምን ለመውቀስ ሁሉ ይገዳደራሉ ማለት ነው ሐቂቃ። ስለዚህ ወደ ቀጥተኛ መልሱ ከመግባታችን በፊት ሒክማው ምንድን ነው? የአላህ ጥበብ ምንድን ነው እዚህ አጀንዳ ላይ የሚለውን ማየት ተገቢ ነው ማለት ነው። እንግዲህ በቅድሚያ لا يخفى أن أفضل أنواع الزواج ما تلاقت عليه الرغبات። መቼም እንግዲህ ተሻለ እጅግ ጥሩ ያማረ ትዳር ብሎ ማለት ፍላጎቶች የተገናኙበት ነው። የሚፈለገው ነገር achieve የሚደረግበት ነው የመጀመሪያው። ወኸለሶት ለሁ القلوب ልብ የወደደችው። እንደው ትዳር ስንል መቼም ሰው የሚወደውን ነው የሚያገባው። ልብ ጥርት ብላ አምናበት ይሆነኛል ብላ ያለችው ትዳር ነው ትዳር ይላሉ ዑለሞች። ወተናጀት ቢሂ الأርዋህ። እንግዲህ ይሄ ብቻ አይደለም፣ ልቦች ነፍሶች የተገጣጠሙበት የሚፈላለጉበት ነው ትዳር። እንደው ሐቂቃውን ስናየው ማለት ነው። እንዲሁ ዝም ብሎ ትዳር ማለት እንደፈለግን የምንቦጫረቅበት አይደለም ማለት ነው። ስለዚህ ወሚን ضرورة ذلك أن تتفق العقيدة። እንግዲህ እጅግ በጣም የሚያስፈልገው ትዳር ውስጥ የዓቂዳ መጣጣም ያስፈልጋል ማለት ነው። የዓቂዳ እንኳን የሌላ እምነት ተከታይ ማግባት ቀርቶ አይደለም፣ እዚሁ ራሱ የተለያየ ነው መንሃጁ ማለት ነው። ስለዚህ መንሃጅ ራሱ ማየት ያስፈልጋል። እዚሁ እስላም ነኝ የሚለው ውስጥ እንኳን መንሃጁ በደንብ ታይቶ ነው ትዳራችንን ልንመሰርት የሚገባው ማለት ነው። ይህም ብቻ አይደለም፣ ወተተናሰቡ الأخلاق وتتحد الأهداف وفي ظل ذلك التناسب يبسط الزواج على الحياة الزوجية። ይሄ ነው እንግዲህ። ይሄ ብቻ አይደለም፣ በዋናነት ዓቂዳውን ካየን በኋላ አኽላቅም መጣጣም አለበት። እንዲሁ ዝም ብሎ የኢስላም ሱና እንደው ጭራሽ የማይታይበትን ሰው አግብተሽ እንደ ኳስ ሜዳ መጫወቻ መሆን የለብሽም። أيتها المسلمة አላህን መፍራት አለብሽ። ኢስላም ለሁሉም ነገር ልክ አለው። የጥበብ ዲን ነው። ሁሉንም የሚያይበት መነጽር የራሱ ምክንያት አለው ማለት ነው። አላህ Subhanahu Wa Ta'ala ሙስሊም ሴቶች ከእስልምና ውጭ ያሉ ሰዎችን እንዳያገቡ ያደረገበት የራሱ ሒክማ አለው። ይህን ሒክማ ኢንሻአላህ ምን እንደሆነ እናያለን ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ አንድን ውሳኔ ወደ ህይወታችን ወደኛ ሰው ልጆች ሲያመጣ የመጀመሪያው ምንድነው ከኛ የሚጠበቀው? ሰሚዕና ወአጣዕና ያ ረብ። ይሄንን ሁላችንም መርሳት የለብንም። እኛ ደካሞች ፍጡር ነን። ፈጣሪያችን አላህ ለኛ መስለሓ ለኛ የሚበጀውን የሚያውቅ ጌታ ነው ማለት ነው። إن من أسماء الله تعالى التي نؤمن بها ولا نظن أن أحدا ممن يعتقد أن له ربا يشك فيها أنه سبحانه الحكيم። አላህ ምንድን ነው? ጥበበኛ ነው። ስለዚህ ከአላህ ስሞች ልናጸድቃት ልናምነው የሚገባው አንዱ ምንድን ነው? ሐኪም ነው። ሐኪምን ያጸደቀ ሰው ይሄን አላህ ለምን አደረገ፣ ይሄን ለምን ሆነ፣ ለሴት ፈቅዶ ለወንድ እንዴት ሳይፈቅድ ቀረ መባል የለበትም ማለት ነው። ይሄ የመጀመሪያው መልስ ተአዱብ ነው። ሙስሊሞች በአላህ ውሳኔ ላይ የመጀመሪያው አደብ ያስፈልጋቸዋል። ይሄ fair አይደለም፣ ይሄ እንዲህ ነው፣ በዚህ ወጥቶ በዚህ ወርዶ አይባልም። لا مجال للعقل። ይህ እንዲህ አይነት ጉዳዮች ለአእምሮ ቦታ የላቸውም። ዞሮ ዞሮ የሚያረካ መልስ ኢንሻአላህ መጨረሻ ላይ ያመጣሉ። ግን ይሄ ትልቅ መልሱ ይሄ ነው፣ ሊሰመርበት ይገባል ማለት ነው። وبهذا أثنت عليه الملائكة المكرمون لما علموا حكمته في أمره لهم بالسجود لآدم። አላህ ለመላእክቶች ምን አላቸው? ለአደም ስገዱ አላቸው። ለምን ይሰግዳል? እንሰግዳለን ለምን እንደዚህ አላሉ። قالوا سبحانك ጌታችን ሆይ ጥራት ይገባክ፣ لا علم لنا إلا ما علمتنا إنك أنت العليم الحكيم። አለቀ። ጌታችን ሆይ ጥራት ይገባክ፣ እኛ እውቀት የለንም አንተ ያስተማርከን ያሳውቅክን ቢሆን እንጂ አንተ العليم الحكيم አንተ አዋቂ ጥበበኛ ነክ አሉ። አለቀ። ለምንድን ነው የምንሰግደው? አደም ምን ስለሆነ ነው? ከኛ መች ይበልጣል? ይሄን የጠየቀው ማን ነው? ሸይጣን ነው። ተመታ፣ ተጦረደ፣ ተባረረ ማለት ነው። አንተ ከተረገሙት ውስጥ ነህ ተባለ ማለት ነው። የአላህን ውሳኔ መቀበል ተገቢ ነው ማለት ነው። አይ ለሴት አዳልቷል፣ ለወንድ ፈቅዶ፣ አንቺ ማነሽና ነው? ሲጀመር الرجال قوامون አላህ ይኸው ተናግሯል። አሳዳሪው ቤትን የሚመራው ወንድ ነው ሲጀመር። በቃ ይሄ እኮ ለአንቺ ትልቅ ሒክማ ነው። ይሄ ያንቺን ምሉእነት ነው የሚያሳየው እህቴ። አላህ ፍትሃዊ የሆነ ጌታ ነው። አለይሰ አላሁ ቢአሕከሚል ሐኪሚን ይላል አላህ ራሱ ይጠይቃል። የፍትሃውያን ሁሉ ፍትሃዊ አይደለምን አላህ? በላ ወላ ዐላ ዛሊከ ሚነ ሻሂዲን። አዎ ጌታችን ሆይ እንመሰክራለን አንተ ፍትሃዊ የሆንክ ጌታ ነህ ማለት ተገቢ ነው። ስለዚህ እዚህ ቦታ ላይ ይሄንን ማወቅ ተገቢ ነው ማለት ነው። አነ አልሐኪም አላህ ስብሓነሁ ወተዓላ እንግዲህ ሐኪም ነው። ቁል ፈሊላሂ አልሑጀቱ አልባሊገቱ ፈለው ሻአ ለሀዳኩም አጅመዒን። አነ አልሐኪመ ይሄ ጥበበኛ ጌታ ላ የፍዐሉ ማ የፍዐሉ ዐበሰን፣ ዝም ብሎ እንዲሁ ለጨዋታ ለዛዛት አይደለም አላህ ሁሉን ነገር የሚሰራው። ይሄን ነገር ሲወስን ወንዶች ማግባት ይችላሉ፣ ሴቶች ማግባት አይችሉም ሲል አላህ ዝም ብሎ አይደለም፣ አበሰን አይደለም ማለት ነው። ወላ የضዑ ሸይአን ፊ ገይሪ መውዲዒህ፣ አላህ ያለ ቦታው አንድን ነገር አያስቀምጥም። ይሄ ውሳኔ አስፈላጊ ስለሆነ ነው የወሰነው። ወላ የእምሩ ቢአምሪን ኢላ ወሁወ አሕሰኑ ሊኸልቂህ ሚን ገይሪህ። አላህ ስብሓነሁ ወተዓላ አንድን ነገር አይወስንም በኸልቁ ላይ በፍጥረታት ላይ ማለት ነው፣ ያ የበለጠ ምርጥ ቢሆን እንጂ ማለት ነው። ስለዚህ የጌታሽን ውሳኔ እንዴት አንቺ ይሄ fair አይደለም፣ አይ ለሙስሊም ወንዶች የሌላን እምነት ተከታይ እንዲያገቡ ተፈቅዶ እንዴት ለኔ ይሄ fair አይደለም ማለት ነው። የራስሽ አነጋገር ራሱ አላህን መጻረር ስለሚሆን ማለት ነው። እንግዲህ ኢንሻአላህ እንዲህ አይነት ተአዱቦች እንዲህ አይነት አደቦች ያስፈልጋሉ ማለት ነው። وهذا كما أنه مقتضى اسمه الحكيم فهو كذلك مقتضى تفرده بالخلق سبحانه። ይሄ ነው እንግዲህ አላህ ስብሓነሁ ወተዓላ هو أعلم بما يصلحه ويلائمه من غيره። አላህ ስብሓነሁ ወተዓላ ለሰው ልጆች የሚጠቅመውን የሚመቸውን የሚያቅ የሆነ ጌታ ነው ማለት ነው። እንግዲህ ኢንሻአላህ ወደ ዋና ነጥባችን ስንመጣ በዚህ ሂደት እንግዲህ የሚደረጉ ጋብቻዎች ክልክል ናቸው። ለወንዱ አላህ ስብሓነሁ ወተዓላ ፈቅዷል፣ ለሴቷ ግን ከልክሏል። እንግዲህ የመጀመሪያው ምንድነው? ወሁወ አን የኩነ ዘውጁ ገይሩ ሙስሊሚን ወዘውጀቱ ገይሩ ሙስሊማ ወዘውጀቱ ሙስሊማ፣ ሴቲቱ ሙስሊም ሁና፣ ሴቲቱ ሙስሊም ሁና ማለት ነው። ልብ በሉ፣ ሴቲቱ ሙስሊም ሁና የሌላን እምነት ተከታይ ማግባት አትችልም። ይሄ ቁርአኑም አጠቃላይ ፉቅሃኡል ኢስላም አጅማዓ በቃ ሊቃውንቶች በሙሉ ተስማምተውበታል። ይሄ አይፈቀድም ነው፣ አይፈቀድም። ፈሑክሙሁ አልሑርመቱ ልቀጥዕየቱ ወልመንዑ ልባት። በቃ ይሄ ቁርጥ ያለ ሐራም ነው። እንግዲህ ያበጠ ይፈንዳ። ቀደም ብዬ አላህ ሐኪም ነው ብለናል። አላህ ይሄንን አልፈቀደም ማለት ነው። ሴት ሙስሊም እህቶቻችን የሌላን እምነት ተከታይ ካላሰለመች በቀር ማግባት አትችልም ማለት ነው። وهو من الأحكام التي أجمعت عليها الأمة من عهد الرسول صلى الله عليه وسلم إلى يومنا هذا። ከነቢዩ عليه الصلاة والسلام ዘመን ጀምሮ እስካሁን እስካለንበት ዘመን ድረስ ሁሉም የተስማማበት ነው። ይሄ አይሆንም፣ ሐራም ነው ማለት ነው። وصار منعه في الإسلام من الأحكام التي يقول عنها الفقهاء إن العلم بها ضروري። ይሄ ግልጽ ነው፣ አስገዳጅ ነው። ይሄንን ሁሉም ሰው ማወቅ አለበት ማለት ነው። ሙስሊም ሴት የሌላ እምነት ተከታይ ሰው ማግባት አትችልም ማለት ነው። يحكم على من أباحه بالخروج عن الدين ያሉት። ይሄንን የሚፈቅድ ሰው ይቻላል የሚል ሰው ከእስልምና ይወጣል። ምናልባት አላወቀ ከሆነ መሀይም ከሆነ እውቀቱ ከሌለው ይሄ ሌላ ሁክም አለው። አይ ችግር የለውም ሴቲቱ ማግባት አለባት ምንም ችግር የለውም የሚል ሰው ከእስልምና ይወጣል፣ እስልምና ይበላሻል፣ ጥንቃቄ ያስፈልገዋል ማለት ነው። ሌላ ኢንሻአላህ ሁለተኛው ነው ሙስሊም ወንድ ቢገይር ሙስሊማ ማግባት ይችላል የሚል ነው። ይሄ እንግዲህ ፈርቅ አድርገውበታል። ወሁወ ተዘውጁ المسلم بغير مسلمة فيجب أن يفرق أولا في غير مسلمة بين المشركة التي لا تقر بالله ولا بكتاب سماوي وبين الكتابية التي تعترف بالألوهية وتعترف بمبدأ رسالات الله إلى خلقه وتؤمن بيوم البعث والجزاء. فالإسلام يرى بالنسبة للمشركة أن زواجها باطل. ልብ እንበል፣ እንዲሁ ለወንዱ ተፈቅዷል ማግባት ይችላል። ነገር ግን ዝም ብሎ የማንንም ከሃዲ አይደለም የሚያገባው። ቢያንስ የአላህን ወህዳንያ የምንታምን በኩቱቡን ሰማዊ መለኮታዊ መጽሐፍቶች አሉ፣ በእነሱ የምንታምን መሆን አለበት። ቢያንስ በነብዩ ዓለይሂ ሰላቱ ወሰላም ባንታምን እንኳን በነ ዒሳ ነብይነት ማመን አለባት፣ በነ ሙሳ ነብይነት ማመን አለባት። ይሄ ነው። ሙሽሪክን ደግሞ በጭራሽ መግባት አይቻልም። መለየት አለብን። አሁን ላይ እንዲህ አይነት ሰዎች አሁን ላይ ያሉት ከሃዲዎች እንዲህ አይነት ሰዎች ናቸው ወይ ስንል ይሄ በዑለሞች መካከል በጣም ውዝግብ ያለው ጉዳይ ነው። አይ በአሁን ዘመን ያሉት አህሉል ኪታቦች አይደሉም። አህሉል ኪታብና ሙሽሪክ ይለያያል። إن الذين كفروا من أهل الكتاب والمشركين ብሎ ነው አላህ በቁርአኑ ለይቷቸዋል። ሙሽሪክ አህለል ኪታብ ቢሆን ኖሮ ለብቻው እንደዚህ አይገልጸውም ነበር። ብዙ ጭቅጭቆች አሉት፣ ብዙ ሐሳቦች አሉት እዚህ ነጥብ ላይ። አላ ኩል ሐሊን ክርስቲያን ማግባት ይቻላል፣ ይሁዳ ማግባት ይቻላል፣ ነሷራ ማግባት ይቻላል ስንል አሁን ላይ የተበረዘውን ተውራት የተበረዘውን ኢንጂል የሚከተሉት አይደለም። እዛ ላይ እኮ ትክክለኛው ተውራት ላይ እኮ የነብዩ ዓለይሂ ሰላቱ ወሰላም ነብይነት ተጠቅሷል። አሁን ላይ ያሉት ግን ብዙ የተበላሸ ነገር አለው።
ስለዚህ ጥንቃቄ ያስፈልገዋል እህቶች። ስለዚህ ዑለሞች በዚህ ጉዳይ ላይ ለሁለት ነው የተከፈሉት። ግማሹ ይቻላል አለ፣ ግማሹ አይቻልም አለ ማለት ነው። ራሱ አሁን ላይ ያለውን የክህደት ኃይል እንኳን ራሱ ማለት ነው። እነ ሼክ ዑሰይሚን ሸርህ ሙምቲዕ ላይ ይቻላል ችግር የለውም ብለው አጽድቀው ታልፈዋል። አላ ኩሊ ሐሊን ግን ኢህቲያጥ ያስፈልገዋል፣ ጥንቃቄ ያስፈልገዋል። ዑለሞቹ ራሱ ለመፍቀድ በዚህ ጉዳይ ላይ በአሁን ዘመን ያለው አህለል ኪታብ የሚያስቸግር ነው። እውነተኛ አህለል ኪታብ አለ ብሎ ለማለት በመጀመሪያ እነዛ ያልተበረዙ መለኮታዊ መጽሐፍቶች ሊኖሩ ይገባሉ። አሁን ላይ ደግሞ አጥፍተዋቸዋል፣ በርዘዋቸዋል። ስለዚህ ጥንቃቄ ያስፈልጋል ነው። ይሄንን ሁላችንም ማወቅ አለብን ማለት ነው። ስለዚህ በተለይ በተለይ እህቶቻችን ከእስልምና ውጭ ያለ ሰው በጣም በሚያሳዝን ሁኔታ አብረን የምንኖር ሰዎች አለን። አላህን እንፍራ፣ አላህን እንፍራ። እንዲህ አይነት ትዳር የለም። አላህን ይቅርታ ጠይቀሽ ወደ እስልምናሽ መመለስ አለብሽ። ዞሮ ዞሮ እስልምናችሁን ያው ብዙዎቻቸው ሊይዙ ይችላሉ፣ ልጆች ሊወለዱ ይችላሉ። ልጆች እንግዲህ ወደ ሙስሊም ነው። አሁን ዑለሞች ያስቀመጡት ምንድነው? ልጆች የሚጠጉት ወደ ሙስሊም ወደ ሆነው ነው። ስለዚህ ሙስሊሞች ናቸው ልጆቹ፣ ችግር የለውም። የዚና ልጆችም አይባሉም ነው የሚሉት ዑለሞች። አላ ኩሊ ሐሊን እንዲህ አይነት የተጨማለቀ ትዳር ውስጥ ያለን ሰዎች አለን። ፈጥነን መውጣት፣ ፈጥነን ማስተካከል ተገቢ ነው ማለት ነው። ይሄን ነው በዚህ ጉዳይ ላይ ለመምከር የምፈልገው ማለት ነው። ምክንያቱም ብዙ ሰው እንዲህ አይነት ሐያት ውስጥ አለ፣ በጣም ተደናግሮት ማለት ነው። በቃ የሚያረገው የሚጨብጠው ጠፍቶ ማለት ነው። ስለዚህ ይሄ ማለት ደግሞ ሁሌም ሐራም ውስጥ ነው እያለን እየኖርን ያለ ነውና አላህን እንፍራ። ነገ አላህ ዘንድ መገናኘት አለ፣ ነገ አማም አላህ መጠየቅ አለ። ስለዚህ ያለው አማራጭ ሙሉ በሙሉ ቤተሰቡ እስልምናን ተቀብሎ መሄድ ነው፣ አለበለዚያ መለያየት ነው ማለት ነው። ሲጀመር በካፊርና በሙስሊም መካከል በሴቷ ሙስሊም ሁና ማለት ነው እንዲህ አይነት ግንኙነት ሐላል ነው ተብሎ አይባልም ማለት ነው። አንቺም በሃይማኖትሽ እኔም በሃይማኖቴ፣ ይሄ የከሃዲያኖች ቁማር ነው። ሴት እህቶቻችንን ሽባ ለማድረግ፣ ከጥቅም ውጭ ለማድረግ፣ በእነሱ ህይወት ለመቀለድና ለመጫወት የሚያሴሩት ሴራ ነው ማለት ነው። ስለዚህ አላህን እንፍራ። የሚወድሽ ከሆነ እስልምናን ይቀበል። ለአንቺ ህይወት አስፈላጊ ከሆነ ለህይወቱ ካንቺም በላይ አስፈላጊ የሆነውን ኢማንን፣ እስልምናን፣ ተውሂድን ይቀበል ኢንሻአላህ። በዚህ ጉዳይ ላይ እንግዲህ ያለው ሁክም ይሄ ነው። ሌላው ሼክ ኢብኑ ባዝ ረሂመሁላህ ታላቁ ዓሊም ማለት ነው፣ በዚህ ጉዳይ ላይ ምን ይላሉ? ሒክማው ምንድነው? አላህ Subhanahu Wa Ta'ala ለነብዩ ዓለይሂ ሰላቱ ወሰላም እንግዲህ ኡማ ነው ይሄ የተፈቀደው፣ ወንዱ የሌላ እምነት ተከታይ አህለል ኪታብን እንዲያገባ፣ ሴቶቹ ግን የኛ እንዳያገቡ ተከልክለዋል። ይሄ ለምንድን ነው አሉ? ምን ይላሉ? ይሄ ከአላህ Subhanahu Wa Ta'ala የተሰጠ ፈድል ነው ይላሉ። إن المسلمين لما آمنوا بالله وبرسوله وما أنزل عليهم ومن جملتهم موسى بن عمران وعيسى بن مريم عليهما الصلاة والسلام، ومن جملة ما أنزل الله على الرسل التوراة المنزلة على موسى والإنجيل المنزل على عيسى، لما آمن المسلمون بهذا كله أباح الله لهم نساء أهل الكتاب المحصنات فضلا منهم عنهم ይላሉ። ይሄ እንግዲህ ምንድነው? የሙሳና የዒሳ ህዝቦች በነብዩ ዓለይሂ ሰላቱ ወሰላም ክደዋል። የነብዩ ዓለይሂ ሰላቱ ወሰላም ህዝቦች ግን የዒሳን ነብይነት ተቀብለዋል፣ የሙሳን ነብይነት ተቀብለዋል አሉ። ስለዚህ በዚህ ምክንያት አላህ ሽልማት የእነሱን ሴቶች እንዲያገቡ ፈቀደላቸው አሉ። ይሄ ነው አንዱ ሂክማ። ይሄ ነው አንዱ ሂክማ። ይሄ ፈድል ነው፣ የአላህ ትሩፋት ነው። እኛ ባለፉ ነብያቶች ስላመንን የእነሱን እምነት የሚከተሉትን እንድናገባ አላህ ፈቀደ ማለት ነው። አንዱ ነው እንግዲህ ይሄ። ወኢክማለን ሊኢሕሳኒህ ኢለይሂም ወለማ ከፈረ አህሉል ኪታብ ቢሙሐመድን ሰለላሁ ዐለይሂ ወሰለም፣ አህሉል ኪታቦች ነሷራና ይሁዳ ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ስለካዱ وما أنزل عليه من الكتاب العظيم وهو القرآن በቁርአን ስለካዱ ማለት ነው። ክርስቲያኖች ክደዋል፣ ይሁዳዎች ክደዋል። ስለዚህ حرم الله عليهم نساء المسلمين حتى يؤمنوا بنبيه ورسوله محمد صلى الله عليه وسلم። ስለዚህ በነቢዩም በቁርአኑም ስለካዱ ክርስቲያኖቹም ይሁዳዎቹም ሴቶቻችን የኛ ሙስሊም ሴቶች ለነርሱ ሐራም ተደረጉ አሉ። ይሄ ነው እንግዲህ አንዱ ምክንያቱ ዑለሞች ያስቀመጡት ማለት ነው። ሙስሊም ሴቶች ካፊሮችን ማግባት እንደማይችሉ። ሌላው وهناك حكمة أخرى፣ ሌላው ምንድነው? ሌላው ሒክማ ምንድነው? አላህ ስብሓነሁ ወተዓላ ለወንዶቹ ፈቅዶ ለሴቶቹ የከለከለበት ምክንያት أن المرأة ضعيفة سريعة الانقياد للزوج፣ ሴት ልጅ እንግዲህ በባህሪዋ ደካማ ነች። በባል የመሳብ በባል ፍቅር የመሸነፍ ትልቅ ሰፊ ዕድል አላት ማለት ነው። ስለዚህ فلو أبيحت المسلمة للرجال أهل الكتاب ለአህሉል ኪታብ ወንዶች ሙስሊም ሴቶች ሐላል ቢሆኑ ቢፈቀዱ لأفضى بها ذلك غالبا إلى دين زوجها፣ አብዛኛው ሴት ወደ ክርስቲያን ወይም ይሁዳ ባል ዲን የመገልበጥ እድሉ ይሰፋል ማለት ነው። ይሄ እንግዲህ ያው የሚታወቅ ነገር ነው ማለት ነው። ከስንትና ስንት አንድ ወይም ሁለት በጣም ጥቂት ሰው ነው አይደል ዲኑን እየቀየረ ለሚስት ብሎ የሚቀየረው። ሴት ግን በጣም ብዙ አለ። ስለዚህ በዚህ ምክንያት ነው ሴቶች የሌላ እምነት ተከታይ ወንድን እንዳያገቡ የተከለከሉት ማለት ነው። فاقتضت حكمة الله سبحانه تحريم ذلك። ስለዚህ የአላህ ሒክማ ጥበቡ ደግሞ ይህን ያሳየናል ማለት ነው። እንግዲህ ይሄ ነው ያለው አጠቃላይ የሌላ እምነት ተከታይ ሰዎች ጋር ያለን የጋብቻ ግንኙነት ሁክም። እንጠንቀቅ። ብዙ እህቶች በማህበራዊ ሚዲያ እየተጀናጀናችሁ ከካፊሮች ጋር ለመጋባት እንዲሁ ደግሞ ይሄ የውሸት ፍቅር ሰልቦን ድግምት እኮ ነው የነሱ። በተለይ ድግምት አላቸው። ይሄን ኒቃብ የሚለብሰውን ጠንካራውን ሴት ሰልስሎ ለመግባት ልብሽን በሲሕር ለማሟሟት ከተውሂድ እንድትውጪ ለማድረግ የማያደርጉት ጥረት የለም። ይሄን መንቃት አለባችሁ እህቶች። የኢስላም ጠላቶች በተለይ በተለይ ጠንካራ ሙስሊም እህቶችን ከጥቅም ውጭ ለማድረግ ቀን ከሌት ነው የሚሰሩት። አላህን ፍሩ፣ አላህን ፍሩ። ሴት እህቶች ሙስሊም የሆናችሁ ማለት ነው የሌላ እምነት ተከታይን ማግባት አትችሉም እስካልሰለመ ድረስ ማለት ነው። እንግዲህ ሒክማው ምን እንደሆነ በሚገባ ከመጀመሪያ እስከ መጨረሻ አስቀምጫለሁ። አላህ Subhanahu Wa Ta'ala እህቶቻችንን ከተንኮለኛ ከተኩላ አላህ ይጠብቃችሁ። በሐላል ከትክክለኛ ሙስሊም ወንድሞቻችሁ ጋር በጋብቻ የምትጣመሩ አላህ ያድርጋችሁ። ወለደን ሷሊሐን አላህ ይወፍቃችሁ። ኢንሻአላህ የዛሬው የመወያያ ነጥባችን ወይም ርዕሰ ጉዳያችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።